ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እማሆይ ነብሬ ጉድጓድ ቆፍሬ ሬሳቸውን ተሸክሜ አልቅሼን የቀበርኳቸው በቆሎ ያሳደጉኝ እናቴ ነበሩ። የዛሬ ዓመት ልክ በሰኔ ሚካኤል ዋዜማ ታመው ተብሎ በነጋታው እንደተቀበሩ ትዝ ይለኛል። ታዲያ የሞቱት እማሆይ ነብሬ ነፍስ ዘርተው ስጋ ለብሰው ከየት መጡ? ያውም ደግሞ አዲስ አበባ መሃል ምን ይሰራሉ? ከርቀት እልፍ ሲሉ ያየኋቸው እሳቸው መሆናቸውን ለማረጋገጥ በንግስ መሃል እየተጋፋው ተከተልኳቸው። እማሆይ ግን በሕዝቡ መሃል ተሰውረው ጠፉብኝ። እማሆይ ነብሬን የማውቃቸው ካደግኩበት ዴዴሳ ሚካኤል ቤተክርስቲያን አቃቢት እያሉ ነበረ። ስራ ረፍዶብኛል። በሞቱ በዓመታቸው ባይኔ ያየኋቸው እማሆይን እያሰብኩ ግቢውን ለቅቄ ወጣሁ። ግን ደግሞ ሁኔታው ሲከነክነኝ ውሎ እዛው ደብር እማሆይን ፍለጋ ለሰርክ ጉባኤ አምሽቼ ሲሄድ እማሆይ ጽዋቸውን ሆዳቸው ላይ ይዘው ጧፍ እያበሩ ወደ ቤታቸው እልፍ ሲሉ ተገናኘን። እማሆይ ነብሬ እንዴት? በምን ምክንያት ከሞት ተነስተው ነው? ምዕመናን ፊት ጮክ ብዬ እየተጣራው በስመ አብ ወወልድ ወመንፈስ ቅዱስ። በል ልጄ ሰው ተመሳስሎብሃል። አይ የልጅ ነገር። እማሆይ ይቆዩኝ፣ አይዋሹኝ፣ በሚካኤል ይሁንቦት። ሄድ ወዲያ። የምን መማል መገዘት ነው? አይደለሁም ስልህ። ቆጣ ብለው እርምጃቸውን እየጨመሩ ሄዱ። ቆሎ እየዘገነ የሰጠኝ እጆች፣ ያ እጃቸው ላይ ያለው ንቅሳት ከኔ ይጠፋል? እማሆይ ድርቅ ብለው ቀሩ። ስከተላቸው ወደ ጓሮ አልፈን ስለነበር ማንም የለም። በጨለማ ውስጥ ቢጫ ፎጣቸውን ተከናንበው ቆመው ጀርባቸውን አጮልቄ እያየው ወደ ጫካ ተጠጋሁ። እማሆይ ይንገሩኝ፣ ምን ተፈጠረ? ለምን ይሄ ሁሉ? እንዴት ሞተው ተነሱ? እኔ ሞቼ አልተነሳሁም። በልና ግባ እና ቁጭ በል ተረጋጋ። በቀንድ መጠጫ ኩልል ያለ ጠላ ቀድተው ሰጡኝ። ምን ውድ እንደገጠመኝ እንጃ። ቅዱስ ሚካኤልን በስውር በጨለማ ሸኘኝ ብየው በዕለተ ቀኑ አንተን አዘዘብኝ። እንግዲህ ተአምሩን የሚገልጥበት ቀን ይሆናል። የኔ ልጅ እኔ እንኳን ሞቼ አልነበረም። እዛ አንተ የተወለድክበት ሀገር በወጣትነቴ ጀምሮ በምንኩስና ስኖር በአንድ ሌሊት የገቢው ዘብ በሌሊት ቤተ ክርስቲያኗን ለመጠበቅ ሲዞር ከበሬ ፊት ለፊት ነብር ተኝቶ ያያል።
እርግጥ ይሄ ነብር ከጥንቱ ጀምሮ ተደብቆ ቤተ ክርስቲያኗን ቤተልሔሟን የሚጠብቅ ቢሆንም ለዘበኛው ግን አዲስ ስለሆነበት በጠዋቱ ሄዶ ለመንደሩ ሁሉ እማሆይ ነብር ይታዘዛቸዋል ብሎ ወሬውን ነዛው። ታዲያ ከዛች ቀን ወዲህ እግዜር ባስነሳው ነብር ምክንያት ምዕመናን ሁሉ እማሆይ ነብሬ ብለው ስሜን ለውጠው እኔን ባልተገባ ዓይን እያዩኝ እንደ ጻድቅ እየቆጠሩኝ ጭራሽ ለጸሎት ጊዜ እስካጣ እየመጡ አጉል ውዳሴ ከንቱ የሆኑብኝ ጀመር። ፎቶ ይዞ የሚመጣው ሁሉ አላንቀሳቅሳለኝ። ያን ጊዜ እኔም ነገሩ እንደማይሆን ለሰዎች መጥፊያ እንደመሆን ስለገባኝ ለአበምኔቱ ሄጄ አማከርኳቸው። እሳቸውም ባቀረብኩት ሐሳብ ተስማምተው ልክ የመልአኩ የቅዱስ ሚካኤል ዋዜማ ቀን ምዕመናን ሲሰበሰቡ እማሆይ ሞቱ ተባለ። ያኔ ትዝ ይልህ እንደው ሬሳ ለመገነዝ የገቡት አበምኔቱ ብቻ ነበሩ። በእኔ አምሳል የተሰራ የውሸት ሬሳ ገንዘው ቃሬዛው ላይ አስቀምጠው ለቀብር ሲሄዱ እኔ ደግሞ በጓሮ በር ወጥቼ ተሸፋፍኜ ወጣሁና እዚህ ገዳም መጣሁ። ለሰዎች መሰናክል እየሆንኩ ከምኖር ሰዎች ሞተች ብለው ቢረሱኝ መረጥኩ። እርግጥ ነገሩን አልተረዱት እንጂ እግዚአብሔር ቤቱን ለመጠበቅ እንኳን ተራ እንስሳትን ይቅርና የከበሩ ቅዱሳን መላእክትን አጥሩን ከበው ይጠብቃሉ። ከዛም በላይ በስሙ የታመኑት ቅዱሳንም ሳይቀር እነ ዳንኤል በአንበሳ ጉድጓድ ተኝተው እና አቡነ ገብረ መንፈስ ቅዱስም አራዊት ትቢያቸውን እየላሱ ታዘውላቸው ተምረናል። ታዲያ ቤተ ክርስቲያን ነብር ቢጠብቅ ምን ይገርማል? እሱ ከፈቀደ እርኩሱን ቅዱስ አድርጎ የራሱ አገልጋይ ያደርጋል። የኔ ልጅ ሰይጣን የወደቀው ከንቱ ውዳሴ በመፈለጉ ነውና እኛንም በዚህ ሊጥለን ይተጋል። አዳምም ቢሆን የወደቀው ያልተገባውን የአምላክነት ክብር ምስጋና ለመውሰድ በመጣሩ ነው። አየህ፣ በማንኛውም መንገድ በአገልግሎት ከንቱ ውዳሴን መውደድ ከሞት አይተናነስም። ሰይጣን ደግሞ ድል የምንነሳው በከንቱ ውዳሴ ሳይሆን በፍጹም ትህትና ነው። መጽሐፉም ቢሆን የእግዚአብሔር ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትጓዙ አትሁኑ ይላል አይደል? ኤፌሶን ምዕራፍ 6 ቁጥር 6። በከንቱ ውዳሴ ሞቶ መቀበር ይቀላል። አንተ ሰው ሊገልህ ቢመጣ እንደምትሸሸው መለኩሴም ከንቱ ውዳሴ ስለሚገድለው ከሀገር ሀገር እየሸሸ ይኖራል። እዚህ እማሆይ ነብር የሚል የለም። ከበዓቴም አልወጣም። ቀድሞም ሰዎች ሳይቀብሩኝ በፊት እኔ ለክርስቶስ ሞቻለሁ። ይህንን እንድታቅ እሱ ከፈቀደ አንተ ደግሞ እኔ እናትህ እንዳላዝንብህ ለማንም አትናገር። በል አሁን ሌላ ቀን ትመጣለህ፣ ምሽቷል። ተነስ ሂድ። አደራ ሚስጥሬን ጠብቅ።
እማሆይ በጧፏ ብርሃን አተኩረው እያዩኝ አስምለው አስጠንቅቀው ሸኙኝ። እኔም ለራሴ ቃል ገብቼ ከማሆይ ተለየኋቸው። እግዚአብሔር አምላክ መነኮሳቱን ይጠብቅልን። እማሆይ ነብሬ